ወንድም አልፏል። አሊ መጽናናቱን እንመኝልሃለን እና
አዎ፣ በጣም ያሳዝናል። እውነት ለመናገር የአሊ ወንድም በጎርፍ እንደተበላ ሰምተናል። ወንድሜ አሊ እግዚአብሔር ጽናቱን ይስጥ። ሌላ ምንም አይባልም። በርታ፣ ቤተሰቦችን አበርታ። ከባድ ነው ያው እንግዲህ ትንሽ ደስ የማይል ነገር ነው። ግን ያው እንግዲህ እግዚአብሔር የወደደውን አደረገ፣ ምን ይደረጋልና በርታለን።
ብዙ ጊዜ የጎርፍ አደጋና የእሳት አደጋ ይሄ የሚያዝ አይደለም። አንዴ ከጀመረ የሚያዝ አይደለም። ብዙ እንዳለ ንብረትን ነው የሚያጠፋው። አንድ ንብረት ሁለት ንብረት አይደለም፣ ጠቅላላ ንብረትን ነው የሚያጠፋው። እና ብዙ ሰዎች ጎዳና ላይ የሚወጡት ምናምን ምናምን በዚህ የተነሳ ነው እና ሰው ሳይደርስላቸው ቀርቶ ነው። አሁን እኛ እናንተ ፊት የመጣ ነው just ተባብረን፣ አንድ ሰው ብቻውን ሲሆን ይከብደዋል። እንደዚህ ተባብረን ሲሆን ግን ይቀለናል ነገሩና ተባብረን ነገሮችን ህይወት እንዲቀጥል እንድናደርግ ነው።
አዎ፣ በጣም ትንሽ ማለት እንደዚህ አይነት ችግሮች ያው አጋጣሚ ነው የሚከሰቱት። እውነት ለመናገር አያድርስ ብቻ ነው ማለት የሚቻለው እንጂ ሌላ ይሄ ነው ይሄ ነው ማለት አንችልም። አያድርስ ብቻ ነው። እና እንግዲህ በተቻለ መጠን ደግሞ እሱ ወንድማችን የሚያነሳው ሀሳብ በጣም አሪፍ ሀሳብ ነው። ስለዚህ የምትችሉ እዛ አካባቢ ያለውን በችግሩ ምክንያት የተጎዱ ወገኖቻችንን መደገፍ ብንችል ነው የሚለው ወንድማችን። እናመሰግናለን።
እስኪ የሚበላ ነገር አስቤዛ የለኝም፣ አስቤዛ የለኝም፣ አስቤዛ የለኝም፣
አስቤዛ የለኝም።
አስቤዛ የለኝም፣ አስቤዛ የለኝም።
ታዲያ ምን ይብላ?
ሁሉም አልቆብኛል። ሽንኩርት፣ ቲማቲም፣ ጤፍም ተወዷል። ምግብ አትጠይቅ ከዚህ በኋላ፣ ወይ ገዝተህ አምጣ ወይ አፈር ብላ፣ አፈር ብልት፣ አፈር ብልት፣ አፈር ብልት፣ አፈር ብልት ብልት።
አዝናንቶኛል በጣም፣ እውነት ለመናገር creativity በጣም ተመችቶኛል። ይመችህ። ዩቲ በጣም እየቀወጠችው ነው እውነት ለመናገር። ያው በቅርቡ በቲክቶክ መንደር የታወቀች እህታችን ናት። በጣም ደስ ይላል እውነት ለመናገር። ያው እንግዲህ ጀባ ብለናል እኛም።
ባታል የፍቅሬ ጣም ከእንግዲህ እኔም ልተው ከተወችኝ ፍቅሬን ትታ ከረሳችኝ በአደባባይ ቆሜ
ቻው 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 ትልና
እሷን ማጣት ጭላንጭል ተስፋ እንኳ በሷ ጉዳይ የሚያሳየኝ በር በላይ ቻው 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 ትልና።
እውነት ለመናገር በጣም ነው የሚያዝናናኝ። እስኪ የእናንተን ሀሳብ ታች ታች ከ link ኡ ጋር እስኪ ከ comment ላይ እስኪ ያስቀምጡልኝ። በጣም ነው የተመቸኝ እውነት ለመናገር። እኔ ሰው በቃ በጣም ተራቋል። እውነት ለመናገር ሰው እጅግ እየተራቀቀ ነው። ደስ ብሎኛል። በጣም ያምራል። Creativity ውንም አድንቄያለሁ።
ተሰናብታኝ ሄዳ።
ጎራ በል በል ጎራ በል ጎራ።
በጣም በርካታ ሰዎች
ኢየሱስ ጌታ ነው።
ያው እንዲህ አይነት ነገር ላይ ብዙም ንክኪ ምናምን ማድረግ አልፈለኩም፣ ግን አንዳንዴ በቃ ከባድ ነው እውነት ለመናገር። መንገድ ላይ፣ አስፓልት ላይ፣ ትልልቅ ከተሞች ላይ፣ በተለይ አዲስ አበባ ላይ ካያችሁት በዚህ አውቶቢስ ተራ አካባቢ ሰልፍ፣ ታክሲ ሰልፍ ላይ በቃ መጽሐፍ ይዘው ምናምን ምናምን። ኧረ ወዴት እየሄድን ነው? እውነት እውነት ያሁን እውነት ለመናገር እኔ እንጃ ስንት ነገር ባለበት፣ ስንት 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 ነገር ባለበት እንደው አሁን ኢየሱስ ጌታ ነው እያላችሁ አስፓልት ለአስፓልት መጮህ እውነት fair ነው? አዎ ጌታ ነው። አዎ አምላክ ነው። አዎ አዳኝ ነው። አዎ ፈጣሪ ነው።
አዎ፣ ይህንን ዓለም የሚያሳልፍ እሱ ነው። አዎ፣ አልፋና ኦሜጋ እሱ ነው። ግን የጤና አይደለም። በዚህ በኩል አማላጅ፣ በዚህ በኩል ጌታ፣ በዚህ በኩል
ኧረ ሰሞኑን ደግሞ ምን የሚገርም ቃል መጥቷል መሰላችሁ guys ኦች? ያው እኔ
እሺ።
ለነገሩ ነው፣ ያው ማለት እንደተገኘ የሆነች ፏ ብላ በቃ ራሷን ስታ ዝንጥ ብላ ምናምን ትወጣለች። ከዛ ጀለስ ከተቀመጠበት ቀና ይላል።
እሺ።
ውይ ቃ አዩ ምናምን እቃ አይደለም፣ እቃ አይደለም፣ ይሄ ግንባር ነው። ይሄ ደግሞ ይሄ እቃ አይደለም፣ እቃ ትላለህ እንዴ? ያው ምላችሁ ይገባችኋል።
ያው ይሄ የተለመደ ነገር ነው። እውነት ለመናገር ከኛ ሀገር ባህሎች ጋር የማይሄዱ ብዙ ነገሮች ይባላሉ፣ ይወራሉ። ግን ምን እንበለው ነው መልሱ። ምን እንበለው፣ ምን እንበለው እስኪ?
እቃ አይደለም ግን።
እሺ፣ ለዛሬ ያሉን ቪዲዮዎች እነዚህ ነበሩ። እጅግ እንደተመቻችሁ ተስፋ አደርጋለሁ። Comment፣ ሀሳብ አስተያየታችሁን ከታች፣ ይህንን ደግሞ like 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 አድርጉት። ይመቻችሁ።